ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች፣ ይህ በየሳምንቱ አርብ ወደ እናንተ የሚቀርበው ስለምን እነማን ምን አሉ የተሰኘው ዝግጅታችን ነው። የዛሬው ፕሮግራማችሁ ስለምንድን ነው ለምትሉን ስለ አድዋ ነው። እንደሚታወቀው ያለፈው ረቡዕ የካቲት 23 2014 ዓ.ም 126ኛው የአድዋ ድል በዓል ተከብሯል። አድዋ ኢትዮጵያውያን ነፃነታቸውን፣ ዳር ድንበራቸውንና ሰብአዊ ክብራቸውን ለመጠበቅ በጋራ የተሰለፉበት አኩሪ ታሪካችን ነው። ለመሆኑ ስለዚህ ታሪካችንና ስለ በዓሉ አከባበር እነማን ምን አሉ? በተለያዩ ጊዜያት ከተሰጡ አስተያየቶች ውስጥ ጥቂቶቹን እነሆ። ከታሪክ ምሁሩ ከፕሮፌሰር ባህሩ ዘውዴ እንጀምር። ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ ከ1847 እስከ 1983 በተሰኘው መጽሐፋቸው ገጽ 85 ላይ እንዲህ ይላሉ። ምኒልክ የክተት አዋጅ አውጆ 100,000 የሚያህል ሰራዊት ከባለቤቱ ከእቴጌ ጣይቱ ጋር እየመራ ወደ ሰሜን ዘመተ። የምኒልክ ጦር በቁጥሩ ብዛት ብቻ ሳይሆን ድፍን ኢትዮጵያን የወከለ በመሆኑም ልዩ ትኩረት የሚሰጠው ነበር። ለንጉሠ ነገሥቱ ነፃነትና የአገር ድንበርን የማስከበር ጥሪ ጦር ያላከ የአገሪቱ ክፍል አልነበረም። በመጽሐፉ እንደተቀመጠው የአድዋው ጦርነት ከአራቱም አቅጣጫ የዘመቱ ኢትዮጵያውያን ዜጎች የተዋደቁበት ነው። የአድዋን ዘማቾች በሙሉ የሚያስተሳስራቸው አንድ ነገር ብቻ ነው፣ ዜግነት።
ኢትዮጵያ ሀገር የነጻነት አርማ፣ ኢትዮጵያ ሀገር የነጻነት አርማ፣ ሕይወትሽን አልጣው የኔ ሕይወት ቆማ ወረገዳይ።
የአድዋን ድል በዓል በማስመልከት ከምንጊዜም ሚዲያ ጋር ቆይታ የነበረው ዶክተር ይርጋ ገላው አድዋ ኢትዮጵያውያን የዓለምን ሕግ ያሸነፉበት ስለመሆኑ የሰጠውን አስተያየት ደግሞ ልጋብዛችሁ።
የዓለም ሕግ በዛ ጊዜ የነበረው ሁሉም የዓለም መንግስት ተብለው የታወቁት እውቅና ያላቸው ልክ እንደ ዛሬው እንደሚሰበሰቡት የዓለም መንግስታት ተሰብስበው ፈርመው የተወያዩበት ሕግ የተረቀቀው እንደ ሕግ የተረቀቀው በርሊን ላይ አንቀጾች አሉ። በነዛ አንቀጾች መሰረት አፍሪካ ውስጥ ያሉት ህዝቦች በአጠቃላይ መሬታቸው፣ ሁለመናቸው እዚያ የተሰበሰቡት ሰዎች ሀብት ተደርጎ ተከፋፈለ። ልክ በቃ እግዚአብሔር አዳምን ፈጥሮ መሬቱን እንካ ይሄ ሁሉ ሰጥቼሃለሁ እንደፈለክ ንዳው ግዛው እንዳለው ማለት ነው። እነሱም ይሄ አፍሪካ አጠቃላይ የጥቁሩ ህዝብ የኛ property የኛ እቃ ነው፣ ታሪክ የለውም፣ ክርስትና የለውም፣ ባህል የለውም፣ ሰው አይደለም፣ የእኛ ሸክም ነው። The white man's burden እኮ ነው የሚባል። እና ይሄንን ህግ ኢትዮጵያውያን ያፈረሱበትና በዚህ የ500 ዘመን ውስጥ የምዕራባውያን የበላይነት ዘመን ውስጥ ታይተው ከነበሩት እጅግ በጣት ከሚቆጠሩ ድሎች ውስጥ እጅግ አንጸባራቂ የሆነውና የነጮችን ዓለም አቀፋዊ የሆነ የበላይነት እምነት ያፈረሰ፣ ጥያቄ ውስጥ ያስገባ፣ ከፍተኛ የሆነ ሀፍረትን ያጎናጸፈ እጅግ አስገራሚ የሆነ ድል ነው። በብዙ ፊልም፣ በብዙ ታሪክ በዓለም ላይ አስደናቂ እንደሚባሉ አንድ ትንግርቶች ሊነገር ይችል ነበር። ግን ያው እኛ ሀገር ላይ ስለሆነ ያለውና እኛም ብዙ ስላልገባን በዚያ ደረጃ እየተከበረ አይደለም እና ዓለምን በአጠቃላይ የዓለምን ታሪክ የቀየረ፣ የዓለምን ሕግ የሻረ፣ ሰዎች እኩል ናቸው የሚለው በተለያየ ደረጃ ቢገኙም ሰው ከሰው አያንስም የሚለውን ያስረገጠ ድል። በዚህም ምክንያት በዘመናችንም ጭምር ያለውን የዓለም የነጮች የበላይነት ሕግ የሻረ ድል ለማለት ነው።
የነጻነት አርማ፣ ኢትዮጵያ ሀገሬ የነጻነት አርማ፣ ሕይወትሽን አልጣው የኔ ሕይወት ቆማ ወረገዳይ።
ለአድዋ ድል የሚገባውን ክብር ባለመስጠታችን የሚብሰለሰለው ዶክተር ይርጋ ብቻ አይደለም። ዶክተር በድሉ ዋቅጅራ ከ5 ዓመታት በፊት በጻፈው "እንዴት ያውም አድዋን" በተሰኘ ግሩም ግጥም ውስጥም ይኸው መብሰልሰል በጉልህ ይታያል። እንዴት ያውም አድዋን? ምን ነው አድዋን ያህል ታቦት፣ ነፃነትን ያህል ጽዋ፣ ምን ነው አጣ አንጋሽ ደጋሽ የጀግና አባቱን ድል ወራሽ? ምን ነው፣ ምን ነው፣ ምን ነው ጭር አለ ቀዬው ዳዋ ዋጠው ደብሩ፣ ፎካሪ ናፈቀ ፈፋው ሸላይ ጠፋ ባገሩ። ምን ነው፣ ምን ነው በደም በነፍስ የተጻፈ ገድል፣ የጥቁር ሕዝቦች የነፃነት ውል፣ አድዋን ያህል ድል? ምን ነው የአፍሪካ ወንድሞቻችንማ የታደሉ የታገሉ ኢትዮጵያን ብለው እየማሉ ነፃነታችንን እየዘመሩ በድላችን እየሸለሉ የአባቶቻቸውን ትግል ወርሰው ነፃነትን አፈሩ። እስከ የልጅ ልጅ ታግለው ባንዲራቸውን ሰቀሉ። ምን ነው፣ ምን ነው እኛ ጭነቱ እንዳልተራገፈለት ገባጣው እንደሚያኝከው ጌኛ አድዋ ጌጡ ቀሎ ሸክሙ ከበደን እረፍት ነስቶ አኘከን። እንደመጥበትን ልቦና፣ እንናገርበትን ልሳን፣ እንከበርበትን ግርማ፣ እንከብድበትን ሚዛን ምን ነው ያውም አድዋን? ምን ነው በጎሰኝነት ችካል በየጎጡ ጋጥ ታስረን አድዋ ማለት ከበደን፣ ኢትዮጵያ ማለት ሸከከን። ባንባረክ ልንባርከው ቅርጫ እናረገው አማረን። የአባቶቻችን ድል አሳከከን፣ ለትርክት አንደበት አጠረን። ጀግንነትን አንውረስ እንፍራ እዳለው ያስከፍላል። ቆንጣጭ ገላማጭ በመጣ ዘራፍ ብሎ ያገረሻል። ጀግንነት ጣር አለው ይቅር እንዴት ድል መውረስ ያቅታል? ምንስ ድንቁርና ቢጎራበተን ጎሰኝነት ቢያባትተን እንዴት ድል መውረስ ያቅተን? ያውም አድዋን ከሀገር ከሰንደቅ ከነፃነትም በላይ የሰው መሆንን ማተብ የሳቬጅ ተረት ተረትን ስራይ የአፍሪካን የነፃነት አዋይ እንዴት? አረ ወገኔ ውሉን ስቷል። አድዋ ተራራ መስሎታል። ሸንሽኖ ሊከፋፈለው ኮረብታ ሊያደርገው አምሮታል። አድዋ የአንድ ቀን ውሎ አድዋ ተራራ መስሎታል። መንፈስ እኮ ነው አድዋ፣ ፈለግ ለመንገዳችን ለታሪካችን ልሳን፣ ዙፋን የነፃነታችን የአብሮነታችን ቁርባን፣ የመረዳዳት ፍሬ የኢትዮጵያዊነት መልህቅ፣ የደገፈን እንዳንወድቅ ያጸናን እንዳንዋዥቅ እንዳንፈርስ ያጠነከረን እንዳንጎድል ቀድሞ የሰፈረን ምን ነው ዘመን አወረን። አድዋ እንደው መንፈስ ነው እንኳን ጎጥ ሀገር ያልቻለው ጽናት አህጉር የጠበበው አይገድቡት ይፈሳል አያቅቡት ይዳረሳል። ታዲያ ምን ነው ምንስ ድንቁርና ቢጎራበተን ጎሰኝነት ቢያባትተን እንዴት ድል መውረስ ያቅተን? ያውም አድዋን። ምን ነው አድዋን ያህል ታቦት ነፃነትን ያህል ጽዋ ምን ነው አጣ አንጋሽ ደጋሽ የጀግና አባቱን ድል ወራሽ? ምን ነው?
ኢትዮጵያ ሀገር የነጻነት አርማ፣ ኢትዮጵያ ሀገር የነጻነት አርማ፣ ሕይወትሽን አልጣው የኔ ሕይወት ቆማ ወረገዳይ።
ታዲያስ ግሩም አይደለም? አድዋን ስናከብር ለአድዋ ድል የሚመጥነውን የዜግነትን አስተሳሰብ ተላብሰን እንደሚገባው እናክብረው መልእክቴ ነው። ርዕዮት አለሙ ነኝ። ሰላም ሁኑ።